የአገር ቤት ትዝታ ልቀስቅስባችሁ። እንዴት ደስ እንደሚል እኮ ሀገር ቤት ልብስ ታጥቦ ተሰጥቶ ተደርድሮ ማስጫው ሙልት ብሎ ሲታይ ትዝታ ልቀስቅስባችሁ።
ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ ጋቢ አጠባ ብዬ መጥቻለሁ እና ጋቢ ያው ትንሽ ከበድ የሚል ነገር ስለሆነ በእጃችን አናጥበውም። አንደኛ፣ ሁለተኛ ክረምት ላይ ስለሆንን ቶሎ ስለማይደርቅ በጣም እያንጠባጠበ ውሃ ስለሚይዝ በማሽን ብናጥበው ብዬ እላለሁ እና በማሽን ከማጠባችን በፊት በጣም ትልቅ ጥንቃቄ ለጋቢ ብቻ አይደለም፣ ለተለያዩ ልብሶች፣ ለልጆቻችን ልብስ፣ ለእኛ ልብስ፣ በተለይ ለካኔቴራዎቻችን፣ ለፓንቶቻችን፣ ለተለያዩ ነገሮቻችን washing machine ንጹህ ካልሆነ ልብሳችንን ያበላሽብናል፣ ልብሳችንን መጥፎ ጠረን ይፈጥርብናል። እና ከዚህ በፊት ባለፈው በሰራሁት ቪዲዮ ላይ washing machine ኣችሁን በአቼቶና በ bicarbonate of soda እጠቡት። At least በወር አንዴ ቢቻል በወሩ ሁለቴ ጥሩ ነው። አቼቶ በጣም ጥሩ ነገር ነው ለማሽን። Bicarbonate of soda በጣም ጥሩ ነው። ይህንን ሁለቱን አንድ ላይ ስታደርጉት የሚፈጥረው ውህድ ማሽናችንን እንዳለ ውስጡ እኛ የማናየውን part በደንብ አድርጎ ነው የሚያጸዳልን እና ማሽናችን ንጹህ ከሆነ ልብሳችን ቆንጆ ጠረን ይኖረዋል። ማሽናችን ቆሻሻ ከሆነ ልብሳችን በጣም የፈለገ በኃይለኛ በ90 ዲግሪ ሴንቲግሬድ ልብሳችንን ብናጥበው ሲወጣ መጥፎ ጠረን ይዞ ነው የሚወጣው። ለምን? ማሽኑ ውስጡ ቆሽሿል ማለት ነው። ይህን በጣም ትኩረት እናድርግበት። ለልብሳችን ጠረን ብቻ ብለን አይደለም ማሽናችንን የምናጥበው። ማሽኑ ረጅም እድሜ እንዲኖረው እንዳይበላሽ። አያችሁት የኔ እንዴት ንጹህ እንደሆነ። ይሄ ለምንድን ነው? በዚህ ቀረብ አድርጌ ላሳያችሁ። በ bicarbonate of soda አድርጌ የምንም አይነት brand ይሁን ግዴታ ይሄ መሆን የለበትም። በንጹህ ጨርቅ bicarbonate ኡን እንደዚህ ታረጉበትና ጨርቁ ላይ እንትን የለውም፣ አንድ ማንኪያ ሁለት ማንኪያ ምናምን ብሎ dosage የለውም። እንደዚህ ብቻ bicarbonate ኡን ይህንን ጎማውን ወደ ላይ ያደርጋችሁ ዙሪያውን እንደዚህ እያደረጋችሁ ታጥቡታላችሁ ማለት ነው። ከዛ በኋላ ዙሪያውን bicarbonate ኡን ካሳለፋችሁበት በኋላ ይሄ አቼቶ በጣም ርካሽ ለጽዳት ነው በብዛት እዚህ የምንጠቀመው ጥሩ ስለሚያጸዳ። አያችሁት እንዴት እንደሚፈላ፣ አያችሁት እንዴት እንደሚፈላ። ይሄ የሚፈላው ነገር ነው የሁለቱ combination ነው እንደ ጽድት የሚያደርገውና ጠረኑ ራሱ washing machine ኑ ንጹህ እንዲሆን ያደርገዋል። ከዛ ከፈለጋችሁ ራሱኑ ነስነስ ታደርጉበታላችሁ፣ ላዩ ላይ አቼቶውን ታደርጉበታላችሁ። የወለወላችሁበትን ጨርቅ ትከቱታላችሁ። አብሮ ይታጠብ። ዘግቼዋለሁ washing machine ኤን። ከዛ ቀጥታ የማደርገው ምንድን ነው፣ ከላይ ያለውን ሳሙና ሁል ጊዜ የምንከትበትን አያችሁት የኔ እንዴት ንጹህ እንደሆነ። ለምን በየ2 ሳምንቱ ስለማጥበው ሳሙና ምናምን አላቆሻሸሸውም። ይሄ ሁሉ ነገሩ ንጹህ ከሆነ ልብሳችን ቆንጆ ጠረን ይዞ ነው የሚመጣው። በዚህ ጋም ካያችሁት እንደዛ ነው። እዚህ ጋም ትንሽ አቼቶ እናደርግበታለን። በሁለቱም side አቼቶ እና bicarbonate of soda ለጽዳት ከቤታችን መጥፋት የሌለበት በቃ ዋነኛ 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 የምንለው ነገር ነው። So ይሄንን ታረጉና አቼቶ more ጭምር ታረጉበትና ምንም ቢበዛ ችግር ይፈጥራል ምናምን የሚባል ነገር የለውም። ከድሮም ከጥንትም የሚጠቀሙት ነገር ነው። ሁል ጊዜ ነው የዚህ ሀገር እናቶች የሚመክሩት እንደዚህ አድርገን washing machine ኣችንን እንድናጸዳ። ከዛ እንዘጋዋለን። ከዛ እኔ በጣም ትንሽ ደቂቃ ፕሮግራም ስላለኝ በደንብ አድርጎ እንዲያለቀልቅልኝ on አረገውና መርጥለታለሁ። እኔ በ20 ደቂቃ በ30 ዲግሪ ሴንቲግሬድ ማሽኑን ብቻ እንዲያጥበው on አደርገዋለሁ። ውዶችዬ እያጸዳ ነው። 20 ደቂቃ ይፈልጋል። ከሚገርማችሁ በላይ bicarbonate of soda እና አቼቶ አንድ ላይ አዋህደን በተለያየ ነገር ለጽዳት በምንጠቀምበት ጊዜ እንዴት ጊዜ እንደሚቆጥብልን፣ እንዴት ብር እንደሚቆጥብልን፣ ስንት እኮ የተለያየ ዋጋ እየከፈለን የምንገዛቸው የቤት ማጽጃ እንትኖች፣ ምንድነው ስሙ፣ product ኦች የማይሰጡንን ውጤት ነው bicarbonate of soda እና አቼቶ የሚሰጠን። ስለዚህ አንናቀው ወገኖቼ፣ ከቤታችን አስቤዛ list ላይ መጥፋት የሌለበት ነገር ነው፣ እንጠቀመው። እናንተ የምታውቁትን ደግሞ ኤልሲ ለእንደዚህ ተጠቅመሽው ታውቂያለሽ ወይ፣ ለእንደዚህ ተጠቅመሽው ታውቂያለሽ እያላችሁ share እንደራረግ ሀሳብ። በእውነት ለምን እንማማርበታለን፣ የአኗኗር ዘይቤያችንን ያቀልልናል። እንዲሁም ደግሞ ለተለያዩ ወገኖቻችን የማይጠቅም ወጪ እያወጡ የተለያየ product ከሚገዙ ቀላላል እንደዚህ አይነት ዘዴዎች፣ ብር የሚቆጥቡ የአኗኗር ዘይቤዎችን share እንደራረግ ወገኖቼ። ስለዚህ comment ላይ እናንተ የምታውቁትን ደግሞ አሳውቁን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ እያስታወስኩኝ ከ20 ደቂቃ በኋላ እንገናኝ ወገኖቼ።
አጥቦ ጨረሰልን። ይኸውላችሁ ለነገሩ የኔ መጀመሪያም እንዳሳየኋችሁ ንጹህ ስለሆነ maybe ያን ያህል ለውጡን ላታዩት ትችላላችሁ። እናንተ ግን ሞክሩት። እንደምታዩት እንግዲህ ቆንጆ ሆኖ መጥቶልናል። እንደዚህ ዞር ዞር እያረኩ ላሳያችሁ። ጠጋ አድርጌ ደግሞ ይሄንን ካሳየኋችሁ ይኸውላችሁ እዚህ ውስጥ ምንም የቀረ ነገር የለም። ድንገት እዚህ ጋር ካገኛችሁ bicarbonate of soda ውን እንደዚህ አድርጋችሁ ዙሪያውን ጎማውን ትጠርጉታላችሁ። ድንገት እያለቀለቃችሁ ይሄ ንጹህ ነው። እኔ ጋቢዬን አሁን እዚህ ጋር እንደምታዩት ይኸውላችሁ ጋቢዬን ከፈትፈት አድርጌ ነው የማስገባው። በጣም እንዳይበላሽብኝ ስለምፈራ አንድ ጋቢ ለብቻው ነው የማጥበው። በ20 ደቂቃ እጥበት በትንጥዬ ሳሙና፣ ብዙ ሳሙና አያስፈልገውም። ይሄንን እኮ ለጠረኑ ለምናምን ካልሆነ በስተቀር ቆሽሾብን መንችኮብን ምናምን አይደለም የምናጥበው። ከመነቸከብን ደግሞ ለብቻዋ ያችን የነካችብንን part እንደዚህ አድርገን ተጠንቅቀን እንዳይበጨቅብን አድርገን ነው ማጠብ ያለብን። ቪኖ፣ ቲማቲም፣ ደም፣ የተለያየ ነገር ሲነካባችሁ እንዴት ማስለቀቅ እንዳለባችሁ ማወቅ የምትፈልጉ ከሆነ comment ላይ ጻፉልኝ። የተለያዩ method ኦች አሉ፣ ጨርቅን የማያበላሹ። በጣም በጥንቃቄ ያችን part አስለቅቀን ነው ከዛ በኋላ ማሽን ውስጥ የምንከተው። የመነቸከ ነገር ካለው፣ ወጥ ከነካው፣ ቲማቲም ከነካው፣ ደም ከነካው፣ wine ከነካው፣ ቀይ wine ከነካው፣ የተለያየ አይነት ነገር ከነካው፣ ሊፕስቲክ ነክቶብን washing machine ውስጥ ከተነው ካወጣነው እንዳለ ከነ መነቸከው ገብቶ ነው የሚወጣው። ስለዚህ attention፣ መጀመሪያ አስለቅቀን ነው washing machine ውስጥ የምንከተው። ለአራስ ልጅ የምንጠቀምበትን አይነት ሳሙና እንምረጥ። በተለይ ለሀገር ባህል ልብስ እሱን ጥንቃቄ አንደኛ። ሁለተኛ ደግሞ ምን ያህል ሳሙና እንጠቀም ብላችሁ ካላችሁ ይኸውላችሁ እንደምታዩት እቺ ክዳኑ ናት። በክዳኗ ላሳያችሁ እንደዚህ አድርጌ መጠኗን እንድታያት በጣም ትንሽ ይኸውላችሁ፣ በቃ እቺ ትበቃለች። ስላበዛንለት ብዙ ያጸዳል ማለት አይደለም፣ ትንሽ ነው የሚበቃው። ስለዚህ እንደዚች አይነት ትንሽ እንትን ብለን እንከታለን ማለት ነው። ውል ላይ አረገዋለው። 1 ሰዓት ከምናምን ይሰጠኛል። በጣም ብዙ ነው ለኔ። ስለዚህ ቢቀንስልኝ ጥሩ ነበረ። አልቀንስልሽም ስላለኝ okay, it's okay፣ 1 ሰዓት ይጠበው። Temperature አደራ እንዳንሳሳት፣ 40 በጣም ብዙ ነው። ስለዚህ ከቻልን 20፣ 20 ማሽናችን የሚሰጠን ከሆነ 20 እንምረጥ። 20 ካልሰጠን 30፣ 30 ዲግሪ ሴንቲግሬድ። እኔ ግን 20 ስለሚሰጠኝ ማሽኔ በ20 ነው የማጥበው።
ቤት ትዝታ ልቀስቅስባችሁ። እንዴት ደስ እንደሚል እኮ ሀገር ቤት ልብስ ታጥቦ ተሰጥቶ ተደርድሮ ማስጫው ሙልት ብሎ ሲታይ ትዝታ ልቀስቅስባችሁ በእውነት። እና ደግሞ ፀሐይ ካለና ግቢ ላለው ሰውማ እንደዚህ ማስጣትን የመሰለ ነገር የለም። እንደዚህ ቆንጆ አድርገን እናሰጠዋለን። ቆንጆ ይደርቅልናል። ዝርዝር ብሎ በእንደዚህ አይነት መልኩ በእናታችሁ ግቢ ያላችሁ እንደዚህ አይነት ማስጫ አሰሩ። እንዴት እኮ ባንዴ ቆንጆ ሆኖ እንደሚደርቅ በዛ ላይ ደግሞ ፀሐይ ሲነካው በቃ disinfect ለማድረጉም እንደ ፀሐይ፣ ፀሐይማ ካለ ውይ ውጭ ማስጣትን የመሰለ ነገር የለም። እንደው ትዝታ ለመቀስቀስ ያህል ብዬ ነው በእንደዚህ አይነት መልኩ ያሰጣሁት። ፀሐይ ሲወጣ እንደዚህ ቤት የታጠቡ ልብሶች ማስጣት ደስ ይለኛል። አንደኛ ቶሎ ይደርቅልኛል፣ ሁለተኛ አየር ይወስድልኛል፣ ሶስተኛ ደግሞ ፀሐይ ራሱ በተለይ summer ላይ ራሱ እንደ ካውያ disinfect ያደርጋል ማለት ነው። ስለዚህ አቅሙ ላለን፣ ወይዘሩ የአየሩ ሁኔታ ለሚፈቅድልን በእንደዚህ አይነት መልኩ ማስጣትን አንርሳ። ለማይፈቅድልን ደግሞ ምንም ችግር የለም፣ በቤት ውስጥ አስጥተን ተኮስ ተኮስ አድርገን ቁም ሳጥናችን ውስጥ ማስገባት ነው። በዚህ አጋጣሚ የእናንተን አመለካከት የእናንተን አስተያየት ጻፉልኝ፣ እንማማርበታለን። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ እያዝናኑ በሚያስተምሩ ቪዲዮዎች እስከምንገናኝ ተባረኩልኝ ወገኖቼ።